የሉቃስ መጽሐፍ ነው። የሉቃስ መጽሐፍ እንደምታውቁት የጻፈው ሉቃስ ነው። ሉቃስ በአዲስ ኪዳን ላይ ሁለት መጽሐፎችን ጽፏል። የመጀመሪያ የሉቃስ መጽሐፍ፣ ሁለተኛ ደግሞ የሐዋርያት ሥራ መጽሐፍ ጽፏል። ሁለቱንም መጽሐፍ ደግሞ ሉቃስ የጻፈው አንድ ቴዎፍሎስ ለሚባል ለሮማዊ ከበርቴ እንደጻፈ ይሄ መጽሐፍ ራሱ ይናገራል። እና ይሄ ሉቃስ የሚባል ሰውዬ ኢየሱስን በአካል አያውቀውም። ኢየሱስ ክርስቶስ ምድር ላይ ሲያገለግል እሱ አልነበረም። ኢየሱስ ከሞተ በኋላ የመጣ ሐዋርያ ነው። ይህንን ደግሞ መጽሐፉን የጻፈው ደግሞ ከቶማስ፣ ከበርተሎሜዎስ፣ ከዮሐንስ፣ ከሌሎች ሰዎች የሰማውን information በተለይ ከማርያም፣ ከኢየሱስ ክርስቶስ እናት ማርያም በደንብ ሰምቶ እንደጻፈ መጽሐፍ ይናገራል። እና ይሄ ሉቃስ የሚባል ሰውዬ አይሁዳዊ አይደለም፣ ግሪካዊ ሰው ነው። የሌላ ወገን የሆነ ሰው ነው። በተለይ ጳውሎስ በሚያገለግልበት ጊዜ ከጳውሎስ ጋር በጣም የቅርብ ሰው ሆኖ በብዙ ያገዘው ሰው ነው። ስንት ሰው አለ? እና ይሄ ሉቃስ የሚባል ሰውዬ በጣም ሰው ነው። አጻጻፍ style ራሱ ከአራቱ ወንጌላት መጽሐፍ በጣም የሚለይና በጣም በሚገባ order የጠበቀ የሚገርም አጻጻፍ ነው የጻፈው ሉቃስ። ኢየሱስ ጌታ ነው። ከዚህ መጽሐፍ ዛሬ የማገለግለው በምዕራፍ 2 ላይ ያለውን ታሪክ ነው። ያለው አሁን የማነበው የማወራው ታሪክ ሲጀምር ብሉይ ኪዳን ተዘግቶ፣ ብሉይ ኪዳን በሚልክያስ መጽሐፍ ተዘግቶ በማርቆስ መጽሐፍ ሊጀምር አካባቢ በዛ መካከል ላይ 400 gap አለ። የሰማችሁ ነው? የሰማችሁ ነው? ብሉይ ኪዳን በሚልክያስ ተዘግቶ በማቴዎስ ሊከፈት ሲል በዛ መካከል ላይ 400 ወይም 350 ዓመት gap አለ።
ዛሬ የማገለግለው ርዕሴ የእግዚአብሔር ድምፅ የሚል። እጃችሁ ከፍ አድርጉና በደንብ ጩኹና የእግዚአብሔር ድምፅ በሉ። እጃችሁ ከፍ አድርጉ፣ በደንብ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ፣ በደንብ ጩኹና የእግዚአብሔር ድምፅ በሉ። ሶስት ጊዜ በደንብ ጩኹና የእግዚአብሔር ድምፅ በሉ። አንድ፣ ሁለት፣ ሶስት። ዛሬ አንድ ሰው ያገኘዋል በኢየሱስ። ዛሬ ከድምፁ ጋር የሆነ ሰው ይገናኛል። አጠገብ ያለውን ጨበጥ አድርግና ዛሬ በለው እስኪ፣ የእግዚአብሔር ድምፅ በለው እስኪ፣ ያገኝሃል በለው እስኪ፣ ታገኘዋለህ በለው እስኪ። አንድ ሰው በደንብ ጮኾ አሜን በለው እስኪ።
ያለ ሰው የሚፈልገው መበል አሜን ወመን መንጠራቶ ጠሊ አሜን የመንደስ
ኪሳኑ በቅን ያለ ክስከነ ኪሶ
ሱና ብሉይ ኪዳን ተዘግቶ አዲስ ኪዳን ሊጀምር 400 gap አለ። በ400 መካከል ላይ እግዚአብሔር ለነቢያት የማይነገርበት፣ እግዚአብሔር ለአገልጋዮች የማይነገርበት ዝም ያለበት ጊዜ ነው። 400 ዓመት ከባድ ነው። 400 ዓመት እግዚአብሔር ለማንም ያልተናገረበት የዝምታ ጊዜ ይባላል። ጊዜ ዝም ያለበት፣ እግዚአብሔር ለነቢያት የማይናገርበት፣ እግዚአብሔር ለሐዋርያት የማይናገርበት፣ እግዚአብሔር ለአገልጋዮች የማይናገርበት 400 ዓመት ማለት አራት generation እኮ ነው። አራት generation ሙሉ እግዚአብሔር ለማንም ሰው አልተናገረም። ጸጥ ብሎ ስብከት አለ፣ መዝሙር አለ፣ ጸሎት አለ፣ ድምፁ የለም። አገልግሎት አለ፣ ካህናቶች አሉ፣ የሚያስቀድሱ አሉ፣ ድምፁ የለም። የሚሰብክ አለ፣ ድምፁ የለም። ስማ፣ እግዚአብሔር የሌለበት ቦታ እየበላህ ከምትኖር፣ እግዚአብሔር የሌለበት ቦታ በምቾት ከምትተኛ፣ እሱ ባለበት ምድረ በዳ ይበልጣል። ጠቅሎ እና እሱ በሌለበት ቦታ እየበላህ ከምትኖር እሱ ያለበት ቦታ ይሻላል። ጌታ የሚሻለው፣ ቃሉ የሚሻለው አለ እዚህ ቤት እሱ የሚሻለው ይሻለኛል የሚል ሰው። 400 ዓመት እግዚአብሔር ለማንም ሰው አገር ዝም የተባለበት።
በተለይ ብታስተውሉ ራሱ በዚህ ዘመን ራሱ ሰዎች እግዚአብሔር እየተናገረው እያሉ እንጂ እግዚአብሔር ዝም ያለበት ዘመን የለም። እግዚአብሔር ዝም ያለበት፣ ሰው የሚናገርበት፣ እግዚአብሔር ጸጥ ያለበት ዘመን ይሄ ዘመን ራሱ።
በዛ ዘመን ላይ እግዚአብሔር ለማንም ሰው አይናገርም፣ ለነቢያት አይናገርም፣ ለማንም ሰው አይተናገርም። ጸጥ የተባለበት በዛ ዘመን ላይ ሰው የማያውቀው፣ ሰፈር የማያውቀው፣ ከተማ የማያውቀው፣ church የማያውቀው አንድ ሰው አለ። ሰውዬው ምንድን ነው? ማነው ስሙ? ስምዖን ይባላል።
ከተማ አያውቀው፣ ሰፈር አያውቀው፣ ማንም ሰው አያውቀው፣ ሰማይ ብቻ ያውቀዋል።
አንድ ነገር ልንገርህ፣ ማንም ሰው ባያውቀው እግዚአብሔር ካወቀ በቂ ነው።
እግዚአብሔር ካወቀ በሉ በቂ ነው በሉ። እግዚአብሔር ያወቀው ሰው ወደቀ ሲባል ይነሳል። እግዚአብሔር ያወቀ ሰው መጨረሻ ነው ሲባል ወደ መጀመሪያ ይመጣል። ዘንድሮ የማን ነው የተደበቀ ነገር? ሰይጣን የደበቀው፣ ሰው የደበቀው ዘንድሮ ይገለጣል። ጨዋታና ዘንድሮ በሉ የተደበቀብህ ነገር በሉ ይገለጣል በሉ። አንድ ሰው በደንብ ጮኾ አሜን ይበል።
Oda kona mazo. Sudania. Amonzia. Tikitu tatapatia atameni.
ማንም ሰው አያውቀው፣ ሽማግሌ አያውቀው።
Dulla siyesa, dulla. Dulla. Dulla ተፈረወ። እየሰማችሁ ነው? እየሰማችሁ ነው?
ማንም አያውቀው፣ እግዚአብሔር ያውቀዋል። እና ስሙ ነው። በተለይ በዚህ ዘመን ሰዎች ሁሉም ሰው መታወቅ ይፈልጋል። አንዳንድ ሰው አስቀድሶ ሲሰጥ ለመታወቅ ይሰጣል። ብዙ ሰው ለመታወቅ ያለ ጉጉት ከባድ። በተለይ በዚህ ባለንበት ዘመን ላይ ሁሉም ሰው መታወቅ ይፈልጋል። ምን ማለት አለ መታወቅ፣ ሁሉም ሰው የመታወቅ ሱስ ያለበት ሰው ብቻ ነው። ስማኝ፣ ማንም ሰው ባያውቅህ፣ ከተማ ባያውቅህ፣ የሰማዩ ካወቀ፣ እግዚአብሔር ካወቀ በቂ ነው። ለመታወቅ የጠጣ ሰው ሰኞ ካወቀ ማክሰኞ ይጥላል። የሰማይ ካወቀ አገልግሎት እሱ ከተቀበለ መጨነቅ ያለብህ ሰዎች እንዲያውቁ ሳይሆን ሰማይ እንዲያውቅ ብቻ ነው። ስምዖንን ማንም ሰው አያውቀው፣ ሰማይ ብቻ ያውቀዋል። ስሙ፣ ብዙ ሰው ገንዘብ ራሱ የሚሰጠው የሚዘምረው የቤተሰብ ሽማግሌ እንዲያውቅ የባላባቱ እንዲባል act የሚያደርጉ ሰው ለመታወቅ ብቻ ነው። አንድ ጊዜ እኔ የማገለግልበት ሀገር ላይ፣ እኛ ሀገር ላይ አንዷ ሴት ከዱባይ መጣችና 40,000 ብር ይዛ መጣችና ኢዮብ አለች። አቤት ና አለች። 40,000 ብር የቤተሰብ ሽማግሌ ሰጠ። አምጥቼ ለመሪ ሰጠው። ሲሰጥ መሪ ለካ በኋላ መጨረሻ ላይ ማስታወቂያ ሲናገር አየለ አቃቦ 10,000 ብር፣ ሌላ ማዝንቃቶ 2,000 ብር ልኳን እያለ ሰዎችን እያስመረቀ ነው። ለካ የእሷን ስም ሳይጠራ ከእሷ አለ። ሲያልፍ ሴትዮ ፕሮግራሙ ሲያልቅ እያ ና አለች። ና አለች። ምንድን ነው? እንዴት የ2,000 ብር ሲጠራ፣ የ3,000 ሲጠራ እንዴት 40,000 ብር አልተጠራም? ብዙ ሰው እኮ ለመጠራት ነው የሚሰጠው፣ ለመታወቅ ነው የሚሰጠው። ለመታወቅ የምታደርጉ ነገር ሁሉ በእግዚአብሔር ፊት ተቀባይነት የለውም። ሰው እንዲያውቅ የምታደርግ ከሆነ እግዚአብሔር አያውቀው፣ አይቀበለው። ተደብቀህ፣ ጸሎትን ተደብቀህ፣ አምልኮ ተደብቀህ፣ ያለ ነገር ተደብቀህ፣ እሱ ተደብቀህ የምታደርገውን በአደባባይ ይከፍላል። የገባችሁ ነው። ዘንድሮ ነገሮቻቸው ወደ አደባባይ ይወጣል። የማን ነገር ነው? የተደበቀ ነገር ላአኩ ማጃና ማሳባ የተደበቀ የምታደርገው ነገር እግዚአብሔር አደባባይ ላይ ይከፍላል። ለመታወቅ የታታል ሰማይ ካወቀ በቂ ነው። በተለይ በዚህ ማኛ ዘመን ያለው አይታችኋል። ሁሉም ሰው ሳውዝ አፍሪካ የመጣ ሰው ቲክቶክ ላይ ወጥቷል ለመታወቅ። አይታ ሁሉም ሰው ለመታወቅ ያለ ጉጉት ሱስ ከባድ። ልክ ከኢትዮጵያ እንደመጣ ዝም ብሎ ወጥቶ ከምባታ እያለ አሁን ስለ ከምባታ ምን ይሁን ማያውቅ ዝም ብሎ የመጣውን ይናገራል። ማያውቃቸው ነገር ነው። ለመታወቅ ያታታሉ። ተደብቃችሁ አምልኳችሁ ተደብቃችሁ፣ ጸሎታችሁ ተደብቃችሁ፣ የምታደርገውን ነገር ተደብቃችሁ እግዚአብሔር በአደባባይ ላይ ይከፍላል። ይህ ሰውዬ ከተማ ያውቀው፣ ሽማግሌ ያውቀው፣ ማንም ሰው ያውቀው፣ ግን ሰማይ ያውቀዋል። በዛ በዝምታ ዘመን ላይ የጌታ መልአክ መንፈስ መጣ። ቀጥ ብሎ ወደ እሱ መጣና እንደዚህ ቀጥ ብሎ ወደ ቤቱ መጣና ስምዖን አለ። አቤት አለ። አንደኛ ዓለም የሚናፍቀውን ኢየሱስ የሚባለው በነቢዩ ኢሳይያስ የተናገረው ኢየሱስን አንደኛ ታያለህ። የጌታ መልአክ ቀጥ ብሎ ወደ ቤቱ መጣ። ስማ፣ አንዳንድ ሰዎች የኔ ፈውስ ያለው ኢትዮጵያ ይላል። አንዳንድ ሰው
በቃ ይሄ የሚፈወሰው ኢትዮጵያ ይህ ጭኖ ነው የሚፈወሰው ያለ አንዳንድ ሰው ፈውሱን በረከቱን ሩቅ ያቀርባል። የኔ ፈውስ እዛ ነው ያለ። ይኸውልህ እግዚአብሔር የሆነ ቦታ ሄደህ አታገኘውም። ከፈለገ ራሱ ነው የሚመጣው። የሆነ ቦታ አታገኘውም። ሊፈውስ ከፈለገ፣ በርን ሊከፍት ከፈለገ ቀጥ ብሎ ወደ አንተ ነው የሚመጣው። እግዚአብሔር መልአክ ቀጥ ብሎ ስምዖን ጋር መጣና ስምዖን አለው፣ አቤት አለ። አሁን ድምፅ ተቋርጧል። እግዚአብሔር ለማንም ሰው አልተናገረም። ነገር ግን በነቢዩ ኢሳይያስ የተነገረው ኢየሱስ የሚባለው ተጨንቃ ነበረ፣ ጨለማ አይሆንም የተባለው፣ ወንድ ልጅ ተሰጥቶናል፣ አለቅነቱ በጫንቃው ላይ ይሆናል የተባለው ኢየሱስን አንደኛ ታየዋለህ፣ ሁለተኛ ታቅፈዋለህ፣ ሶስተኛ ሳታይና ሳታቅፍ አትሞትም። ዘንድሮ እዚህ ውስጥ የሚያዩ ሰዎች አሉ። ሄይ፣ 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 ሄይ! እግዚአብሔር ዘንድሮ የሚያሳያቸው ሰዎች አሉ። 2025 ላይ ለማንም ያልታየው ከ10 ዓመት በፊት የተናገረው ዘንድሮ የሚያዩ ሰዎች አሉ። ሶስት ጊዜ በደንብ ጩኹና አያለሁ በሉ። አንድ፣ ሁለት፣ ሶስት። አንድ ሰው ጮኾ አሜን ይበል። ከዘንድሮ በሉ፣ ከዘመናት በፊት በሉ፣ የተነገረህን በሉ፣ ታያለህ በሉ። ነገ ታያለህ በሉ። ወይ ነገ ሊሆን ይችላል፣ ወይ ማክሰኞ ሊሆን ይችላል፣ ወይ ሮብ ቀን ሊሆን ይችላል። የሆነ ሰው የሚያይ ሰው አለ። የሆነ ሰው ኪዳን የሚያይ ሰው አለ። የሆነ ሰው ትንቢቱን የሚያይ ሰው አለ። አንድ ሰው ጮኾ አሜን ይበል። በጣም መጠን ዓለም የሚናፍቀውን ኢየሱስ ጋር ታያለህ። እግዚአብሔር የተናገረባቸው አለ። ሰይጣን አይሆንም የሚለው፣ ልጅ አትሆንም እያለ ነው። አትባረክም እያለ ነው። አይከፈትም እያለ ነው። ሰው አትሆንም እያለ ነው። እግዚአብሔር እንደዚህ እያለ ነው። ዘንድሮ ይሄ ዓመት ሳያልቅ፣ 2025 ሳያልቅ፣ ወይ ጥቅምት ላይ ሊሆን ይችላል፣ ወይ January ላይ፣ ወይ February ላይ፣ ወይ March ላይ ታያላችሁ። እግዚአብሔር ለ25 ሰው የተናገረ ነው። በሚቀጥለው ሳምንት ላይ የሚያዩ ሰዎች አሉ። የሆነ ክብር የሚያዩ ሰዎች አሉ። የሆነ ከፍታ የሚያዩ ሰዎች አሉ። የሆነ አዲስ ነገር የሚያዩ ሰዎች አሉ። ሶስት ጊዜ ጮኽና አያለሁ በሉ። አንድ፣ ሁለት፣ ሶስት። አንድ ሰው ጮኾ አሜን ይበለኝ። ዮሴፍን እግዚአብሔር እንደዚያ ነው። በተኛበት ቦታ አንደኛ ዮሴፍ ወንድሞቹ ይሰግዳሉ፣ አባቱ ይሰግዳል ስለው ለወንድሞቹ ሲናገር ወንድሞቹ ዮሴፍ ይሄ ራእይ አይሆንም፣ እግዚአብሔር አሳየው ብሎ ራሱ እኛ እናቆማለን ብለው ወስደው ጉድጓድ ውስጥ ከተቱት። ይኸው ታያለህ ወይ ሲሉ አያለሁ። ጉድጓድ ውስጥ ገብቷል። ቃሉ ያወጣኛል። ይኸውላችሁ ነገሬ ታስሯል የምትሉ ሰዎች ዘንድሮ ትወጣላችሁ። ትንቢታችሁን ታያላችሁ። የሰማችሁትን ታያላችሁ። ነገ አያለሁ በሉ። ጉድጓድ ውስጥ እኮ ነው ያወራል። አይተሃል፣ በቃ ያንተ ነገር አልቋል። ያወጣኛል። አንዳንዶቻችሁ ነገሮቻችሁ ታስሯል እያለ ነው። ዘንድሮ ነገሮቻችሁ ይወጣል። አንድ መስሉ ጌታ ገንዘብ ስለሚወዱ የግብፅ ነጋዴዎች እንዳለ ጌታ ሀያ ሸጡት። ከወጣ በኋላ እንደዚህ አለ፣ አላልኩም ያው አላልኩም። Ruka andomos. Lukazia. Lukazio. Tiki to tapa tias amen. Magana kuman amen gede amen amen. አወጣ። ራሱ መጽሐፍ ሲናገር ምን ይላል? ሰውየው ራሱ ምን አለበት ይላል። ምን አለበት? መንፈስ አለበት ይላል። ማን? ስምዖን መንፈስ አለበት። የጌታ መንፈስ connect የሆነ ነው ከሰማይ። ይኸውልህ ስልኩን ራሱ ከተቀባ ሰው ጋር፣ ከተቀባ ቦሪ ነሱ ድሪ ነሱ ሊሳን ከማያወራ ሰው ጋር ያጻፈው ካልተቀባ ሰው ጋር። ይኸውልህ ያልተቀባ ሰው የሚያወራው እንትና ከሞተ፣ እንትና እንግዛል፣ ሌባ እንግዛ ነው የሚለው። ይኸውልህ እንጠጣ ነው የሚለው ያልተቀባ ሰው። ይኸውልህ ምንም ነገር ባይኖር ከተቀባ ሰው ጋር፣ ካልተቀባ ሰው ስማ፣ ከተቀባ ሰው ጋር ተዋሸ። እኔ ሚስቴን ሳገባ ከጠየቅኩ በኋላ ይሻላል ስትል ሴትዮዋ አብሮ ለመቀጠል ሊሳን አላት ወይ የላትም ለማለት check ለማድረግ የሆነ ጸሎት እምነት አለ፣ ኃይለኛ ጸሎት እዛ ወሰድኳት። እዛ ላይ ሁሉም በሊሳን ብቻ የሚጸልየው። እኔም እንደገባ ሁለቶች ሆኖ ብሎ ሲል ሴትዮዋ ጠጋ ብዬ ላጣራ ስሞክር ሊሳን ታወራ። ኧረ ጌታ ሆይ ተበላሁ፣ እቺ የምር ነው። ሰው ሞቅ ብሎ እየጸለኩ ይኸውልህ፣ ካልተሞላች ከባድ ነው። ቤት ግጭት ነው የሚፈጠረው። እሳትና ውሃ ነው የሚሆነው ቤቱ። ከዛ ኧረ ጌታ ሆይ ምንድን ነው ሲል ከ20 ደቂቃ በኋላ አቡዞ ዙቱና ስትል ሴትዮ በቃ ነገ አገባሻለሁ አለ። ከወንድ ከተቀባ ሰው ጋር፣ መንፈስ ካለበት ሰው ጋር፣ connect ከሆነ ሰው ጋር። ሰውየው መጽሐፍ ሲናገር ምን አለበት ይላል? መንፈስ አለበት ይላል። ጸጋ አብሮነቱ ላይ ሲሄድ ሲራመድ የጌታ መንፈስ አለ። ሲራመድ ከመንፈስ ጋር ነው የሚሄደው፣ ሲወጣ ከመንፈስ ጋር ነው የሚሄደው። Connect የሆነ ነው ከሰማይ ጋር። ይኸውልህ ዝም ብለህ ኑሮ አትኑር። ዝም ብለህ እየበላህ እየጠጣህ አትኑር። Connect ከጌታ ጋር። መኪናው ስትበላባቸው ነው ማሳካቸው። ተቀጣጠሉ። ዝም ብለህ ይሁን በረዝ ሆነ በረዶ ኑሮ አትኑር። በቃ እየተቀጣጠለ ነው። መቼ እንደምትሰጥ አታውቅም። ይሄ ዓለም አይሞላም። ማንም ይሄን ዓለም ጠግቦ አያውቅም። እንደውም ይሄን ዓለም እኮ እኔ አላምነው አላምነው። አላያችሁም? እንደ ባለፈው ካሊፎርኒያ በ20 ደቂቃ ተቃጠለ። ሊቃጠል ይችላል፣ ደግሞ ይቃጠላል። የሚቃጠለው ዓለም ላይ ልብን ተቅላት ከጌታ ጋር connect፣ ከሰማይ ጋር connect። መንፈስ ያለበት ጨው አሜን ይበል። በጣም ሲናገር ሰውየው ምን አለበት ይላል? መንፈስ ቅዱስ። አንደኛ ምንድን ያለው መልአክ? አንደኛ የምታደርገው አለ። ዝም ብሎ እግዚአብሔር የተናገረው 4 ዓመት የቆየውን፣ 5 ዓመት የቆየውን ዘንድሮ ታያላችሁ። 6 ዓመት የቆየውን ዘንድሮ ታያላችሁ። እግዚአብሔር አፌን ተቀባው። ይሄ ቦታ ነው የተቀባው። ለአንዳንዶቻችሁ ሰኞ ቀን፣ ለአንዳንዶቻችሁ ማክሰኞ ቀን፣ ለአንዳንዶቻችሁ January ላይ፣ ለአንዳንዶቻችሁ February ላይ፣ ለአንዳንዶቻችሁ March ላይ እግዚአብሔር እንደዚህ እያለ ነው ታያላችሁ። አጠና ሁለተኛ ደግሞ ጌታ እንደዚህ አለ፣ ማየት ብቻ አይደለም አለ፣ ታቅፋለህ። ዘንድሮ የሚያቅፉ ሰዎች አሉ። የተወ ሰው የለም። አንድ ሰው አሜን አለ። ሁለት ሰው አሜን አለ። ሶስት ሰው አሜን አለ። በደምብ ጩኹና አሜን በሉ። አንደኛ ታያለህ አለና ሁለተኛ ደግሞ ምን ታደርገዋለህ? ዓለም የሚናፍቀውን ኢየሱስን ታቅፈዋለህ። ታቅፋለህ። ዘንድሮ የምንታቅፍበት ዓመት ነው። ትንቢታችን የቆየብንን ነገር፣ የዘገየብን ነገር ዘንድሮ እናልፋለን። እጆቻችሁ ላይ የሚገባ ክብር አለ። በእጃችሁ ላይ የሚገባ ክብር አለ። በእጆቻችሁ ላይ የሚገባ ክብር አለ። አንድ ምሳሌ ልንገራችሁ። ደርባን ላይ አንድ በጣም ጓደኛ አለ፣ በጣም የሚጸልይ እና በጣም ይጸልያል። አንድ ቀን በህልሙ የመኪናው ሁለቱ በር ሲከፈት አየ። ፎርቹን መኪና ነው። የፊትና የኋላው ሲከፈት በር አየ። ከዛ ሲጸልይ ጌታ እንደዚህ ነው፣ ልጄ አለው። አቤት ስል ተኛ ዝም ብለህ አለው። የጌታ መንፈስ ተኛ አለ። ከዛ ተኝቶ ጠዋት ስራ ጋር ለመሄድ ሲሞክር ለካ ሁለት ሌቦች ቀድሞ ከኋላ ገብቶ ቁጭ ብለዋል። አንዱ ቢላዋ እንደዚህ አድርጎ፣ አንዱ ሽጉጥ እንደዚህ አድርጎ፣ በል ወደ ኋላ ዙር፣ እኛ ሂድ የምንልበት ቦታ ዝም ብለህ ንዳ አሉት። ነዳ። አዱስ አልከይፎ ብሎ ሞተሩን አስነሳና ማንጎ ሲል ምን ታወራለህ ስል አይገባልህም ማታ አይቻልም ሙር አቱማስ ያለመለከ ነቃ ያለዋ መንፈስ ነግሮበታል። የሆነ ቃል ያለበት ሰው፣ መንፈስ ያለበት ሰው በየትኛው ሁኔታ አይፈራም። ለምን ቢባል የሚያወጣው ጌታ ስላለ። ዝም ብሎ መኪና ነው ቸኩ እያለ አያዝ ማቶኮ እያለ በዚህ ነገር በዚህ ውሰድ በዚህ በዚህ ስልስሉ ምድረ በዳ ላይ ሰው የሌለበት ቦታ ደረሱና ውረድ አሉት። ወረደ። ይኸውልህ አሁን የአንተ ነገር አሁን ቆሟል፣ አብቅቷል አሉት። ለምን አለ? በቃ ልገልህ ነው። ስለዚህ ሬሳው እዚህ ከሚሞት ለወዳጆች ደውለህ ንገር አሉት። ስልኩን ወሰደና ማንዞ ቱሉዚያ አቡዝ አለና ሄሎ ኢየሱስ፣ ቃል አለ ተናግረኸኛል፣ ነገር ግን አሁን ትቆማለህ እያለ ነው። አንተ መንገደ ንጹህ ነህ፣ አሁን ጣልቃ ግባ። አውሮፕላን ላይ የሚሄዱ ፖሊሶች አሉ። በ plane የሚሄዱ እንደዚህ ሲያዩ አንድ ሰው ራቁቱን ያለው ሁለት ሰዎች አሉ። እስቲ እናጣራ ብለው በፓራሹት ወረዱና እጅ ወደ ላይ ለሽጉጥ ሲያሳዩ እጃቸው ከፍ አደረጉ። አላልኩም፣ ጣልቃ ይገባል አላልኩም።
አጠገብ ጨበጣና እግዚአብሔር በለው እስኪ፣ በነገሬ ላይ በለው እስኪ፣ ዘንድሮ በለው እስኪ፣ ጣልቃ ገብቷል በለው እስኪ፣ በአንተ ነገር ላይ በለው እስኪ፣ ጣልቃ ገብቷል በለው እስኪ። አንድ ሰው ጮኾ አሜን ይበላል።
መልአኩ እንደዚህ አለ።
አንደኛ ሁለተኛ ሶስተኛ አክብር።
ታያለህ፣ ታውቃለህ፣
የተኛው ወንዝ ልታልፍ ትችላለህ። የተኛው መከራ ልታልፍ ትችላለህ።
ቴክኖሎጂ ዳራሽ ነው። ቃል ካለብህ ዝም ብሎ ቃሉን የሚያስቀጥል ይኸውልህ፣ እዚህ ያሉ ሰዎች እኮ ለእናንተ ናቸው የምትኖሩት። ጨካኝ ናቸው እኮ፣ ለመግደል ከጀመሩ አይራሩም። በእነዚህ ጨካኞች መካከል ላይ እያስቀጠለ ያለው ቃሉ እኮ ነው። Hey, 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 hey። ስለዚህ የእኛ ነገር ይቀጥላል። አጠገብ ያለው ጨበጥና የእኛ ነገር ገና ይቀጥላል። ነገር ቃላችን ይቀጥላል። በአንተ ነገር ገና ይቀጥላል በለው። ሳታይ አትሞትም በለው። ታቅፋለህ በለው። ይሄ ቃል በአንድ ሰው ላይ ይሰራል። አንድ ሰው ጮኾ አሜን ይበለኛ። ሰውየው እንደዚህ ነው ጌታ፣ አንደኛ ታያለህ፣ ሁለተኛ ታውቃለህ፣ ሶስተኛ ሳታይ አትሞትም ሲል ይህን ቃል ሰውየው እንደሰማ ከነበረበት ሰፈር ወጣ። ከነበረበት ሰፈር ወጣና መቼ ኢየሱስ ከመጣ የሚመጣው ኢየሩሳሌም ነው ብሎ ኢየሩሳሌም ነው ቁጭ ብሎ መጠበቅ ጀመረ። ከየት ወጥቶ? ከየት ወጥቶ? ከየት ወጥቶ? ከሰፈር ወጣና ኢየሩሳሌም የሚባልበት ቦታ ቁጭ ብሎ መጠበቅ ጀመረ። ሰው ነው እንትን አለ። ሰፈር ከባድ። የሰፈር ሰው ከባድ ነው። አይቀበል። ሐሰተኛ የሚለው ራሱ ቀድሞ የሰፈር ሰው። ሀብታም ብትሆን ቢሞት አይቀበል፣ አይቀበል። ብሎ ነው፣ ወይ ብሎ ነው ወይ አስገድሞ ነው እና ምን ብሎ ሌላ ሰው አያውቅማ። መልኬን አያውቅ፣ ዘሬን አያውቅ፣ ነገሬን ስለማያውቅ ይቀበላል። የሰፈር ሰው አይቀበልም። አንዳንድ ሰው የሰፈር ሰው ግን አይምሮ አይሰራም፣ ጀዝባ ነው፣ ሰው አይሆንም ይላል። እኔ አሁን ሰው አይመስልም። እስኪ ምንድን ነው? አህያ መስላለሁ። ሰው አይደለሁም። የሰፈር ሰው አያምንም። እኔ የዋዛ ነኝ። ያ ዝም ብሎ ነው የሚዞሩ ስለሆነ ሆሳዕና ነው የምኖረው። አንድ ቀን የሰፈር ሰው አለ፣ አምስት ሰው በተለይ ዝም ብሎ የሚያስቸግር፣ እነዚህ ሰዎች አበሳጫለሁ ብዬ አንድ ቀን እኛ ሀገር ቤት መኪና ያለው ሰው ማለት በጣም ሀብታም፣ በጣም ሀብታም። ከዛ አንዱ ጓደኛ ያለ መኪና በእናትህ አበድረኝ ነው ያለ፣ እሱ 2000 ይሰጣል አበድረኝ ነው ያለ፣ እሱ ሶስት ስለው እሺ አለ። መስቀል ላይ ነው። ከዛ ሚስቴ ባለቤቴ እዛው መንገድ ነው ቁጭ ብላ፣ ልጄ እዛው ቁጭ ብሎ እኔ ከኋላ ቁጭ ብዬ እሱ እየነዳ ነው። ስንሄድ ስንሄድ ሰፈር ለመድረስ 400 ሜትር ሲቀር፣ ኧረ በእናትህ መሪውን አንድ በእናትህ፣ አንድ በእናትህ ሰፈር ሰው አለ አለ ስለው፣ አይሆንም አይሆንም አለ። ኧረ በእናትህ ስለው እሺ አለና መሪውን ሲለቅ እሱ ከኋላ ቁጭ አለ። ይኸውልህ አባቴ፣ አንተ እዚህ ቁጭ ካልክ የሰፈር ሰው መኪና ገዝቶ ነው፣ አንተ በባጃጅ ና አልኩትና በእናትህ ከዛ በባጃጅ ሲመጣ አንገቴን አወጣዋል። አሁን ተመቸ ይመጣል። አንገቴን አሁን ምንም እስኪ አሁን ይመስላል ወደዛ ልጅ ባል ወደዛ ነው። ሰላም አለ፣ ሰላም ላይ ሰፈር ደርሼ ታች መጥቼ ሰባት ጊዜ ዞሬ ሰፈር ገባሁ። ለእያንዳንዱ እዛ አሳየው። የሰፈር ሰው መኪና አለ እያለ ነው። መብራት የሰፈር ሰው ቀባ።
ሰውየው ቀድሞ የወጣው ከሰፈር ነው የወጣው። ከሚይዝ ቦታ ውጣ።
ካስቀመጠበት ቦታ ሳትነቃነቅ ጠብቀው። ስለዚህ ነው መጽሐፍ ሲናገር አንደኛ ሰውየው ትጉ ነበር ይላል። ሰውየው ትጉ ማለት ሁል ጊዜ የማይበርድ፣ ሁኔታ ማይወደው፣ መከራ ማይወደው፣ ችግር ማይወደው፣ የእግዚአብሔር መቆየት ማይወደው፣ ጠንካራ፣ እንደ መጀመሪያ የተነቃነቀ፣ ሁል ጊዜ የሚያመልክ፣ ማይወድ፣ ካስቀመጠበት ቀንሶ ማያውቅ፣ 10 ዓመት ሆኖ ራሱ እንደ መጀመሪያ ነው። ውለታውን ማይረሳ፣ የተናገረውን በእምነት የሚጠብቅ፣ ትጉ፣ አይነቃነቅ። እግዚአብሔር ባርካለሁ ብሏል። ካስቀመጠበት ከተነሳ አይመጣም። እሱ ባስቀመጠበት ቦታ ነው አንተ የሚፈልገው። እየሰማችሁ ነው? እየገባ ነው፣ እየወጣ ነው? እየወጣ ነው። ሰውየው ምን ነበር ይላል? ትጉ። እግዚአብሔር አዋቂ እኮ ነው። መመትመን ነው ከሌላው መመትመን በተለይ ነው አበሻ ይላል ዱቡሽ አሉ አባይ ተስማማና ቡድ ማለት ነው። ቡድማ ዜር ሀውያ ጸሎታ ሲያገኛ በተለይ በበሽታ መሃል፣ በችግር መሃል አበሻ ለመጸለይ በኢትዮጵያዊ አንደኛ ነው። ሀብት ከመጣ ነው እንድ ቢዚ ነኝ ይላል። አልተመቸኝም ይላል። አበሻ ኢትዮጵያዊ ከጠገበ አይችልም፣ ጥጋብ አይስማማው። አንዳንድ ሰዎች አሉ ቢጠግቡ ባይጠግቡ፣ ቢመች ባይመች፣ ከተቀመጡበት ባይነቃነቁ፣ መኪናቸው ብርቃቸው ያልሆነ፣ ገንዘብ ብርቃቸው ያልሆነ፣ ሾፕ ብርቃቸው ያልሆነ፣ ሁሉ ጊዜ ሰማይ የሚያዩ፣ ራሳቸውን ዝቅ አድርገው የሚያመልኩ፣ እግዚአብሔር እንደዚህ ሰው እኔ እንደውም አንዳንድ ጊዜ ጌታ ሆይ ለእነዚህ ኡማፈር ስጥ፣ አይዲ ስጥ ብዬ አልጸልይም። ቢሰጥ ኖሮ ይሄ ሁሉም አይመጣም። ከባለ ለምሳሌ ቦጋሎ በቅለ ኡማፈር ሁሉ ካሴ በቅለ አይዲ ሁሉ ቢሰጥ ሁሉም ሰው አይመጣም። ተመችቶ ቤት ውስጥ ነበር ይወጣል። ታዝቤያለሁ። ከባዶን ሰላም የሌለበት አካባቢና ሰላም የሌለባቸው አካባቢ ያሉ ሰዎች ልዩነት አላቸው። ይሄ ሌባ የሚያስቸግርበት፣ ይሄ ፖሊስ የሚያስቸግርበት ሰፈር ያሉ ሰዎች በጣም ይጸልያሉ። ሰው ተፊተው በጣም ይጸልያሉ። ሰላም የሆነበት ሀገር ሰው ተኝቷል። አስዳላ ግን ፖሊስ ሊያስቸግር ይመጣል። ለምሳሌ ቴሚሳ ብትሄድ፣ ሁምታታ ብትሄድ ሰው የተነቃቀሉ ጌታ ሆይ፣ ጌታ ሆይ፣ ቀን ቀን በቢላዋ በዚህ ቂጡ ስለሚወጋ ጌታ ሆይ እባክህ ጌታ ሆይ እያለ ይጸልያል ሰው። ጌታ እኮ አንዳንድ አውቆ እኮ ነው። ባለፈው ለምሳሌ ፍቃድ ካላወጣችሁ ሁላችሁም ትወጣላችሁ ያለ እኮ ጌታ አውቆ እኮ ነው። ጸሎት ስላቆማችሁ ጸሎት እንድታነቡ ነው። አትወጣም፣ ችግር የለም። ገና ሊወጣ ነው። ያቆመውን ጸሎት በዚህ እንዲጀምር ያደርጋል። ጸሎት ስታቆሙ ጌታ ሰዎችን ነው የሚያስነሳው። ልቡን ያስነሳል፣ ልቡን ያስነሳል። እናንተ ደግሞ ገና Maganu maadara ta'asaato ayidaato ይደረግ ይቀጥል። አሜን። አንዳንድ መከራ ጥሩ ነው፣ ምቾት ደግሞ መጥፎ ነው። ሁሉም ነገር ቢሰጥ ከባድ ኮንድሪሙ ሰው ከባድ ነገር ዲፈ ነው። አንድ ጊዜ የሆነ ቦታ ላይ አንድ ሰው እንደዚህ አለ፣ "እዮብ እስካሁን የምታወራው ነገር አይሰማኝም" አለ። አይተህ ድምፅ አይሰማም። ጥሩ እየገቡ ይወጣል። ሰውየው እዛ ቦታ ቁጭ ብሎ ይጠብቃል። ባስቀመጠበት ቦታ ሳይነቃነቅ ይመጣል ይላል። እየጠበቀ ጸጉሩ ሄደ፣ ግን ይጠብቃል። እየጠበቀ ሄደ፣ ወደ ይጠብቃል። እየጠበቀ ሰዓት ሄደ፣ ይመጣል ይላል። በእምነት ለሚጠብቁ ሰዎች ዛሬ ማታ ጌታ ይመጣል። ወደ ቤቱ ጌታ የሚገባው ሰው አለ። ነገሩን ጌታ የሚቀይረው ሰው አለ። አንድ ሰው በደንብ ጮኾ አሜን ይበል። እያያችሁ ነው። አሁን ወረቀት መቼ ነው ቼኩ ያለው?
የስሙ ወረ ዛሬ ማታ ወንበሩን ይገለብጣል። ሳውዝ አፍሪካ ላይ የሚያስጨንቁ አሁን የሚሆነው ማታ ጌታ አሳይቶኛል። በዚህ አካባቢ ላይ ሰዎችን የሚያስጨንቀውን የተቀመጡትን ወንበሮቻቸውን ዛሬ ማታ ጌታ ይገለብጣል። ወንበራቸው ቁጭ ብለው ኢትዮጵያዊ የሚያስጨንቁ በየስፍራው ያሉት ዛሬ ማታ ወንበራቸው ይገለበጣል። ሄ እዚህ የሚያግዘኝ ሰው ካለ ጮኻ ነው ይበል። ተቀምጦ የሚያስጨንቅ ዮጠኩማ ጂነማስ አንዳንዱ በሙስና ይባረራል፣ አንዳንዱ በሞት ይነሳል። እግዚአብሔር እንደዚህ ብሎኛል። በዚህ በሚቀጥለው ወራት ላይ ቁጭ ብለው ሴራ የሚያሰሩ፣ ለማስጨነቅ የተዘጋጁ፣ especially በዚህ ኬፕታውን ላይ የሚማማሉ፣ ሰዎችን ለማስጨነቅ ቁጭ ብለው ሴራ የሚያሰሩ 27 ሰዎች አያለው። ዛሬ ወንበራቸው ተገለበጠ። እጃችሁ ከፍ አድርጉ፣ በደንብ እጃችሁ ከፍ አድርጉ። 27 ሰዎች አሉ ብሎኛል ጌታ። እዚህ ከተማ ላይ ሰዎችን ለማስጨነቅ ቁጭ ብሎ እቅድ የሚያወጡ አሉ ብሎኛል ጌታ። ዛሬ ማታ ወንበራቸውን ይገለበጣል። ሶስት ጊዜ በደንብ ጩኹና ተገለበጠ በሉ። አንድ፣ ሁለት፣ ሶስት። አንድ ሰው ጮኾ አሜን ይበላል። አንተ ሳታውቅ በሉ፣ አንተ ሳታውቅ በሉ፣ በአንተ ላይ በሉ፣ የታቀደ በሉ፣ ተገልብጧል በሉ። ነቅነቅ አድርግና ተገልብጧል በሉ። በደንብ ነቅነቅ አድርግና ተገልብጧል በሉ።
ሰውየው እዚህ እየጠበቀ ያለ የጌታ እናት ማርያም የሚጠብቀውን ሕፃን ኢየሱስ አቅፋ መጣች። ምንድነው ጌታ ነገሩን አቅፎ የሚያመጣ ሰው አለ። የሆነ ክብር ወደ ቤቱ የሚገባ ሰው፣ የሆነ አዲስ ነገር ወደ ቤቱ የሚገባ ሰው። አንዳንዶቻችሁ የቆየባችሁ ነገር ጌታ ዘንድሮ ያመጣል። 3 ዓመት ጠብቃችሁ ያላችሁ ዘንድሮ ወደ ቤታችሁ ይመጣል። 10 ዓመት ጠብቃችሁ ያላችሁ ነገር ወደ ቤታችሁ ይመጣል።
መጣችና መጣች ነገር ሕፃኑን ኢየሱስን ምናለች ሰጠች። ዘንድሮ ጌታ የሚሰጠው ነገር አለ። አዲስ ክብር የሚቀበል ሰው አለ። አዲስ ነገር የሚቀበል ሰው አለ። የቆየባችሁ ነገር ዛሬ በእጃችሁ ይገባል። Hey, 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 hey! ከእጃችሁ ላይ የሄደባችሁ ነገር ዛሬ እጃችሁ ይገባል። ከነገሮቻችሁ ላይ ያመለጠ ነገር ዛሬ ወደ እጃችሁ ይገባል። እጃችሁ ከፍ አድርጉ። ታካማቸን አማታሰኪፋንታ ለሄደ በሰኪፋችን አማሰ እግዚአብሔር ዛሬ የሆነ ቁልፍ የሚሰጠው ሰው አለ። አዲስ ቁልፍ የሚሰጠው ሰው አለ። አዲስ ነገር በእጅ ላይ የሚገባ ሰው አለ። አዲስ ነገር ወደ ቤት የሚገባ ሰው አለ። እጃችሁ ከፍ አድርጉና ዛሬ በሉ እስኪ፣ እቀበላለሁ በሉ እስኪ፣ አቅፋለሁ በሉ እስኪ፣ አያለሁ በሉ እስኪ። አንድ ሰው ጮኾ አሜን ይበላል።
ጠላት በእናንተ ብዙ ነገር ተናግሮ አታዩም የሚላሉ ሰዎች ጠላት እያየ ዘንድሮ ታያላችሁ።
ዶታ ማስ አጠገብ ዝም ብሎ ታያለህ። ነቅነቅ አድርግና የሰማውን ታያለህ በሉ።
ወይም የነገረን ታያለህ በሉ። እግዚአብሔር በሰው የተናገረውን ታያለህ በሉ። ከዘመናት በፊት የሰማውን ታያለህ በሉ።
አንዳንዱ ነገ የሚያይ ሰው አለ። አንዳንዱ ማክሰኞ ያያል። አንዳንዱ February ላይ ያያል። አንዳንዱ March ላይ ያያል። አንዳንዱ August ላይ ያያል። ይሄ ቃል አሜን ያለ ሰው በኢየሱስ ስም። ወደ ጸሎት እንቆም። አጠገባቸው ያለው ሰው አሁን አዲስ ነገር የሚያዩ ሰዎች አሉ። ሮቶኮ በቻናማስ ቤንታንቶናሞስ የቆየባችሁን ነገር ታያላችሁ። ነገራችሁን ያዘ ዛሬ ማታ ይለቃል። በረከትን ያዘ ዛሬ ማታ ይለቃል። አንዳንዶቻችሁ እየሰራችሁ ነገራችሁን የሚበላ ዛሬ ማታ ይለቃል። በረከታችሁን ያዘ ዛሬ ማታ ይለቃል። የቆጠ ሆነ ማሳኪባ አንዳንዶች ላይ ጠላት February የቀደረው የቀየረው፣ March ላይ ያቀደው፣ የሚቀጥለው ወር ላይ የታቀደው እቅድ ዛሬ ማታ ይገለበጣል። አሁን አጭር ደቂቃ ጸልያለሁ። አንዳንዱ ሰው የሚፈታ ሰው አለ። አንዳንዱ በሩ የሚከፈት አለ። አንዳንዱ የጌታ ክብር የሚያገኘው ሰው አለ። የአንዳንዱ በሮች ዛሬ ማታ ይከፈታል። አጠገባቸው ያለው በሮች ጸልዩ። ሮታኪ መጆ ለማሳኪ ቦታ ለሆቴ ከባስ አንዳንዱ ከቆየበት ነገር ጋር ዛሬ ማታ ይገናኛል። ከኪዳኑ ጋር ዛሬ ማታ ይገናኛል። ከቅባቱ ጋር ዛሬ ማታ ይገናኛል። ከሰማበት ነገር ጋር ዛሬ ማታ ይገናኛል። አጠገባቸው ያሉ ጸልዩ። ሩታ ኮባ ጂና ማሳኬ በንት አቱባሳ ዮተኮቦስ ቢንት አቱባ ጂና ማሳኬ በና ታያ ያቱባ ማሲካ ባል
ጌታ እንደዚህ አለ፣ ዘንድሮ ታያለህ። በአንተ ላይ የታቀደ ዛሬ ማታ ይገለበጣል። ጠላት ያወጣው ዕቅድ ዛሬ ማታ ይገለበጣል። ሰይጣን ያወጣው ዕቅድ ዛሬ ማታ ይገለበጣል።
እግዚአብሔር ሰባት ሰዎች አሉ፣ በራቸው የሚከፍቱ ሰዎች አሉ። ሰባት ሰዎች ይከተሎስ
ጠላት ዘግቶባቸዋል። ይሰራሉ፣ ተዘግቷል። ያገለግላሉ፣ ተዘግቷል። ይጸልያሉ፣ ተዘግቷል። ዛሬ ማታ ይከፈታል። ዛሬ ማታ ይከፈታል። ሄይ ሄይ ሄይ! ዛሬ ማታ ይከፈታል። ሄይ! ዛሬ ማታ ይከፈታል።
በእምነት ተቀበለው። ጠላት ዘጋው ያላቸው ሰባት ሰዎች ላይ አሁን ሲከፍታል፣ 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 ይኸው ሲከፍታል፣ ይኸው
ሲከፍታል። ሰው የማይዘጋው፣ ሰይጣን ማይዘጋው፣ ምቀኛ ማይዘጋው፣ ጎረቤት ማይዘጋው፣ ጓደኛ ማይዘጋው፣ ይኸው ሲከፈት አይቻለሁ። አሁን ይከፈታል። አሁን ይከፈታል። አሁን ይከፈታል። ሄይ! አሁን ይከፈታል። አሁን ይከፈታል።
ሎቶኮስ ሎቶኮስ ሰባት ሰዎች አሉ። ሰባት ሰዎች አሉ።
ተከራካሪ ማይዘጋው በር፣ ሰይጣን ማይዘጋው በር፣ ምቀኛ ማይዘጋው በር። ሄይ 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 ሄይ! አይቻለሁ። አሁን ይከፈታል። አሁን ይከፈታል። አሁን ይከፈታል። አሁን ይከፈታል።
አጠገባቸው ለሰው ያዙ። Specially ሰባት ሰው ያለው ከዛሬ ጀምሮ በማይታወቅ መንገድ ጌታ በሩን የሚከፍት ሰው። አንዳንድ ሰዎች እያለቀሱ ያሉ ሰዎች አሉ። ነገሮቻቸው ተዘግቶ ይሰራሉ፣ የለም፣ ይለፋሉ፣ የለም፣ ብዙ ነገር ይሞክራሉ፣ የለም፣ በቃ ይሞክራሉ፣ የለም። እያለቀሱ ያሉ ሰዎች አሉ። ጌታ እንደዚህ አለኝ፣ ዘንድሮ በሮቻችሁ ይከፈታል። ጠላት የዘጋው ዛሬ ይከፈታል። ሰይጣን የዘጋው ዛሬ ይከፈታል።
ይኸው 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 ጌታ በኃይል የሚገለጠ ሰው አለ። ይኸው በሩ ሲከፈት አለ። ይኸው አዋጁ ተገለበጠ። ይኸው ጠላት ያወጣው አዋጅ ተገለበጠ። ሰይጣን ያወጣው ተገለበጠ። ጂኒ ያወጣው ተገለበጠ።
ሮቶኮስ ረሃባጂናማስ ረሄበዲያስ ረሃባጆናማስ ቪንተሳ ጋባጂና ረሄደበስ።
አይሳካውም ያለ፣ ይንከራተታል ያለ፣ ግራ ይገባል ያለ፣ ያለቅሳል ያለ፣ አይመቸውም ያለ፣ አይወጣም ያለ፣ ከዚህ አይወጣም ያለ ዛሬ ማታ ይለቃል። አሁን ይለቃል። አሁን ይለቃል። አሁን ይለቃል። አሁን ይለቃል። አሁን ይለቃል። ይኸው አሁን ይለቃል። ይኸው አሁን ይለቃል። አሁን ይለቃል።
ሮቶኮስ በተለይ አንድ ወጣት ልጅ አለው። ሁል ጊዜ ሁል ጊዜ ሁል ጊዜ ያለቅሳል። ሁል ጊዜ ያለቅሳል። ሁል ጊዜ ጌታ ሆይ ለምንድን ነው የማታየኝ ይላል። ለምንድን ነው የማታየኝ? ለምንድን ነው የማትጎበኘኝ ይላል። ይሰራል፣ የለም። ይለፋል፣ የለም። በጣም ጭንቀት ውስጥ ነው ያለው። ግን ቃል አለበት። ግን ጌታ የተናገረው ቃል አለበት። ይኸው ጌታ እጁን ሲይዝ አይቻለሁ። ይኸው እጁን ሲይዝ አይቻለሁ። ይኸው ጣልቃ ሲገባ አይቻለሁ። ይኸው ጣልቃ ሲገባ አይቻለሁ። ይኸው ጣልቃ ሲገባ አይቻለሁ። ይኸው ጣልቃ ገባ። ይኸው ጣልቃ ገባ።
ግራቲያስ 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 ሮቴኪማ ኤፔንቶሰኬ። ይኸው ነገሩ ጣልቃ ጌታ ገባ። ነገርሽ ላይ ጣልቃ ገባ። በምታለቅሰው ነገር ላይ ጣልቃ ገባ። በተዘጋ ነገር ላይ ጣልቃ ገባ። በተቆለፈ ነገር ላይ ጣልቃ ገባ። ዝግ በሆነ ነገር ላይ ጣልቃ ገባ።
Specially አንድ ልጅ አለ በመንፈሴ፣ የቱ ጋር እንዳለ አላውቅም። ጌታ ጣልቃ ሲገባ ያለው በጣም ቀን ጨልሞበታል። ክርክር ውስጥ ነው ያለው። የሚያዳምጠው የሚያግዘው ሰው የለም። ሁል ጊዜ ሲያለቅስ ያለው ይገባል። ይኸው ጌታ ጣልቃ ሲገባ፣ ይኸው ጣልቃ ሲገባ፣ ቀንበሩ ሲሰበር፣ በሮቹ ሲከፈታል። ይኸው ጌታ ጣልቃ ገባ። ጌታ ጣልቃ ገባ።
ለቆስ እጃችሁ ከፍ በሉ። ስማ ስማ፣ እጃችሁ ከፍ በሉ። የጌታ ጣልቃ ሊገባ ሰዋል። የተዘጉ በሮች ዛሬ ማታ ይከፈታሉ። ጠላት የዘጋው ዛሬ ይከፈታል። ሰይጣን የዘጋው ዛሬ ይከፈታል። ሰዎች የዘጉት በር ዛሬ ማታ ይከፈታል። ወደዚህ ነው፣ ወደዚህ ነው። ያ ቀይ ሴትዮ ማናት? ያችኛው ቀይ እናታችን ማናት? ስሟ ማናት? ያቺ ቀይ ናት። ማሚ ነይ። ማዘር ስምሽ ማን ነው? ስምሽ ማን ነው? ነይ እስኪ ስምሽ ማን ነው? ባለቤትሽ እዚህ ያለ? እ? ቤት ያለ? እሺ፣ ከፍ በይ። እናንተ ቢሆን እሺ፣ ከፍ በይ። በጣም ስታለቅሺ ያለው በጣም ብዙ ነገሮች ተዘጋግቶባችሁ በጣም ብዙ ግራ መጋባት ውስጥ ነው ያለሽው። ሁልጊዜ ስታለቅሺ ያለው እግዚአብሔር አሁን ወደ ቤትሽ ጣልቃ ገብቻለሁ አለ ጌታ። እጅሽ ከፍ አድርገው። ልትከፋናስ አቅሜላ ኮምባኒ ለለለሽ ይህንን ቤት በሚቀጥለው ወራት ላይ ሊገባ ያለ ሞት 9 ማታ ጌታ ገልብጫለሁ። እሺ፣ ከፍ አድርገው። ላተከፎና ማሳ ከፈና ቆሻ አላቶ ኮማስ ጌታ ጣልቃ ሲገባ ያለው ቤት አኮባሽ ማሳ ኪባንቶ እናንተ ቤት አስለቅሳለሁ ብሎ ቀጠሮ ያዘውን አዋጅ ጌታ ሲገለብጥ አየሁ። ዛሬ ማታ የሞት አዋጅ ይገለበጣል። የቤታችሁ ላይ የተቀመጠ የሞት አዋጅ ይገለበጣል። በእናንተ ላይ ጠላት ያወጣው አዋጅ በተለይ የሚቀጥለው ወር ላይ ይሄ January አልቆ February ላይ በእነዚህ ቤተሰብ ላይ ሞት እንዲገባ ጠላት ያወጣው እቅድ ያለው እግዚአብሔር ዛሬ እንደዚያ ላይ ገልብጬዋለሁ።
የሚቀጥለው ወር ላይ ሊያገኘው የሚፈልግ ነገር ስላለ እግዚአብሔር ዛሬ ማታ ገልብጬዋለሁ።
የሞት አዋጅ ታስጨንቃት።
ኢየሱስ ክርስቶስ ይቺ ሴትዮ እግሯን ይዞ ጠቅላላ የኛውን ቦታ ከፍሎ አልጋ ላይ ያስቀምጣል ይላል። ባሏን ደግሞ በመኪና ያደጋጋል ብሎ የቀጠረ ቀጠሮ ጌታ ዛሬ ገለብጫለሁ። ለአንድ ሰው ጸልያለሁ። እናንተ ሳታውቁ በሚቀጥለው ወር ላይ፣ በሚቀጥለው ሳምንት ላይ በእናንተ ላይ የታቀደ አዋጅ ዛሬ ተገለበጠ። ተቀበሉ። የ2025 ጀምረናል። በ2025 ላይ
በእናንተ ላይ የታቀደ፣ ጤናችሁ ላይ የታቀደ፣ ልጆቻችሁ ላይ የታቀደ፣ በስጋ ላይ የታቀደ ዛሬ ማታ ተገለበጠ። እጃችሁን ከፍ አድርጉና በደንብ ጩኹና ተገለበጠ በሉ። አንድ ጊዜ በደንብ ጩኹና ተገለበጠ በሉ።
አንድ ወስድና አንድ ወስድ ለባለቤቷ። አባ ስማኝ፣ ስማኝ፣ እጅ ከፈት። ሌ ሌ ሌ ሌ አንተ በጣም ትጸልያለህ፣ የእግዚአብሔር ቃል አለብህ። ነገር ግን አሁን የምትኖረው ኑሮ እና የተነገረ ነገር አንድ አይደለም። በጣም ስታለቅስ አለ፣ በሮች ተዘግተዋል። ዛሬ ማታ በሮችን ጌታ ከፍታለሁ። ጌታ አኪቨን አልታውቆሽ አልብን ታደረቡስ በጣም የሚገርም ቃል አለብህ። ጌታ የተናገረብህ ነገር አለ። ነገር ግን ነገሮቹ ሁሉ ተዘግቶብሃል። ስታለቅስ especially ጠላት ደግሞ ሊበቀል ይፈልጋል። ከአንድ መከራ ወደ አንድ መከራ ያሻግራል። በዚህ ዓመት ስትል በሌላ ይዛል። ነገር ግን ቃል አለብህ። እግዚአብሔር እንደዚህ ያለ ነገሬን እቀይራለሁ፣ ወንበር ይቀየራል፣ ለእደኪ በሮች ይከፈታሉ። ማንም አይዘጋው በር ይከፈታል አለ ጌታ። እዚህ ከፈት ቆሞስ እግዚአብሔር ደግሞ አይኖችን ይከፍታል። ከዛሬ ማታ ጀምሮ ማየት ትጀምራለህ።
አሜን።
ዛሬ ማታ የአንድ ሰው በሮች ይከፈታል። ሰው ለዚህ የመጨረሻ ሰው ይሰዳል። ዘንድሮ ጠላት ዘጋው ያለ በር ይከፈታል።
አይ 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 አይ፣ አጠገብ ጨበጣና ዛሬ በር ተከፈተ በሉት። ተዘጋ የተባለ ተከፈተ በሉት። ቆመ ያለ ነገር ይሄዳል በሉት። ዛሬ በሉት በሮቹ ይከፈታል በሉት። ማንም አይዘጋው ተከፈተ በሉት። አንድ ሰው የሌለ ሰው ጮኾ አሜን በሉት።
አንተ ከማን ጋር ነው? እዚህ ከተማ ነው? እዚህ ከተማ ነው? እ? የኔ አሁን በሮች ይከፈታሉ። እግዚአብሔር አይኖች ይከፍታሉ አለ።
Hallelujah. Thank you.
ነገር ታቅዳለህ፣ ጠላትን fail ያደርግብሃል፣ ስራህን fail ያደርግብሃል። ከዚህ የተነሳ ደግሞ አንተ በጣም ትጨነቃለህ፣ በጣም ግራ ተጋብተህ አንተም ሆነ አንተም እዚህ ያሉት ወንድሞች ላይ ሀገር ቤት ላይ የተሰራ ነገር አለ፣ አይሳካላችሁ ተብሎ የተሰራ ነገር አለ። ዛሬ ማታ ይገለበጣል። ሀገር ቤት የተሰራ spirit ነው ማለት ነው። አንተ ደግሞ ከቅርብ ቀን በጣም ተጨንቀህ ትሰራለህ፣ ባዶ ነው። ታቅዳለህ፣ ባዶ ነው። ብዙ ነገሮች ትሞክራለህ፣ ባዶ ያደርግብሃል። ሀገር ቤት ላይ አይሳካቸው እየተንከራተቱ ይኑሩ ተብሎ የተሰራ spirit አለው። ዛሬ ማታ ይገለበጣል። አንድ ሰው እዚህ ቤት አለ። አንተ ሳታውቅ በስም ላይ ተሰራ፣ በፎቶ ላይ ተሰራ፣ አይሳካውም የተባለ እዛ ቦታ ታስሮ ይለታ የተባለ ዛሬ ማታ ተሰበረ። የመጨረሻ ሰው ጸልይ፣ እጃችሁ ከፍ በሉ። ሁላችሁ እጃችሁ ከፍ በሉ። ቁጭ ያላችሁ እጃችሁ ከፍ በሉ። እጃችሁ ከፍ በሉ። ከዛሬ ማታ ጀምሮ እነዚህ እጆች የሚይዙት ነገር ሁሉ በኢየሱስ ይባረካል። የጨበጣችሁ ነገር ሁሉ ይባረካል። የምትይዙት ነገር ሁሉ ይባረካል። ይኸውላችሁ እጅ ሁሉም ነገር የሚይዘው እጅ ነው። ገንዘብ የሚይዘው እጅ ነው። ያንተ የሆነውን ነገር የሚይዘው ቀድሞ የሚነካው እጅ ነው። ከዛሬ ማታ ጀምሮ ይሄ እጅ የነካ ነገር፣ ይሄ እጅ የጨበጠ ነገር፣ ይሄ እጅ የዳሰሰ ነገር፣ ይሄ እጅ የያዘ ነገር